ከማዕድን ኢንዱስትሪው ጋር በተያያዘ በተለይም ደግሞ ሊነሳ የሚገባው አንዱ ጉዳይ ቢኖር የባህላዊ ማዕድን አውጪዎችን ጉዳይ የተመለከተ ነው። በተለይም የወርቅ ማዕድን አውጪዎችን በተመለከተ ተደጋግሞ የሚነሱ ጉዳዮች አሉ።
ልክ ነው። ባህላዊ የወርቅ ማዕድን አምራቾች በ2013 የበጀት ዓመት 8596 ኪሎ ግራም ወርቅ ማምረታቸው ሪፖርት ተደርጓል።
ዘርፉ ብዙ አድካሚ ስራን የሚሰራበት ነገር ግን የድካሙን ያክል ደግሞ የማይገኝበት እንደሆነም ይነሳል።
አዎ፣ እስከ ቅርብ ጊዜ ድረስ በነበረው አሰራር የግብይት ሰንሰለቱም ችግር የነበረበት ነው። በአጠቃላይ የዘርፉ አበርክቶና የችግሮቹ መፍትሄ ላይ አጠር ያለ ቆይታ ለማድረግ እዚህ ስቱዲዮ እንግዳ ጋብዘናል።
እንግዲህ እንግዳችን ዶክተር ኃይሉ ኤልያስ ይባላሉ። በአዲስ አበባ ዩኒቨርሲቲ የኢኮኖሚክስ ትምህርት ክፍል ረዳት ፕሮፌሰር ናቸው። በዚህ ዘርፍም ላይ ጥናት ያደረጉ ሰው ናቸው። ጥናታቸውን መነሻ በማድረግ ከእርሳቸው ጋር አጠር ያለች ቆይታ እናደርጋለን።
ልክ ነው። ያው በተደጋጋሚ ስለ ወርቅ ነው የምናወራው። ስለ ማዕድን ሲነሳ ገዝፎ ለኢትዮጵያውያን የሚመጣው ወርቅ የተባለው የማዕድን የተፈጥሮ ሀብታችን ነው። የባህላዊ ማዕድን አውጪዎች በተለይ እዚህ ትልቅ potential ወይም አቅም አለው የሚባለው የኢትዮጵያ የተፈጥሮ የማዕድን ሀብት ላይ ምን አይነት አበርክቶት አላቸው?
እሺ፣ አመሰግናለሁ በቅድሚያ ስለጋበዛችሁኝ። የማዕድን ዘርፉ እንግዲህ እንደ ሀገር ሲታይ ሰፊ ነው potential ኡ። የዚህ ሀገር potential ኡ ሰፊ ነው። በተለያዩ ክልሎች ብንሄድ ሀገሪቱ በመጀመሪያ ደረጃ ስነ ምህዳሯ ሰፊ ነው። የተለያየ ስነ ምህዳር ስላላት ለተለያዩ ማዕድናት ሰፊ እድል አለ ማለት አሉን። እንደ ሀገር የተለያዩ አይነት ማዕድናት አሉ። ከወርቅ ጀምሮ አሁን በቅርብ ጊዜ አይታችሁ ከሆነ የድንጋይ ከሰል ጀምሮ ብረትን ጨምሮ ብዙ መዘርዘር ይቻላል አለ። ነገር ግን አሁን እስካሁን በነበረው ሁኔታ ለኢኮኖሚው ያለው አስተዋጽኦ በጣም ጥቂት ሆኖ ነው የኖረው። በዋናነት ለኢኮኖሚው ምን አስተዋጽኦ ይኖረዋል ብለን ካሰብን ብዙ ነገሮችን ማንሳት ይቻላል። ግን በሶስት ጠቅለል አድርጎ ማስቀመጥ ይቻላል። አንደኛው ለኢኮኖሚ የሚኖረው አስተዋጽኦ የስራ እድል ፈጠራ ነው። በጣም ብዙ ወጣቶች፣ በጣም ብዙ፣ በተለይ ይሄ ወርቅ አካባቢ ስታዩ፣ ሌሎች ማዕድናት አካባቢ ስታዩ migrant community ው በብዛት የሚሰራበት area ነው። ሁለተኛ ከ foreign currency አንጻር export earning ኣችን ላይ ትልቅ ነው contribution ኑ። ይሄ ብቻ አይደለም። ሶስተኛ ደግሞ በ import substitution ከውጭ በብዙ ሚሊዮኖች ዶላሮች እያወጣን የምናመጣቸውን ብዙዎችን substitute ማድረግ ይቻላል በሀገር ውስጥ ማምረት ቢቻል እና ለኢኮኖሚ ያለው አስተዋጽኦ ትልቅ ነው። ሆኖም ግን እስካሁን ባለው መረጃ መሰረት የብሔራዊ ባንክን መረጃ ተወሰነ ለማየት ሞክረናል። እርግጥ ቁጥሮች ላይ የተለያየ እንትን ቢኖርም በአብዛኛው ከ1% በታች ነው contribute እያደረገ ያለው። ለዚህም ደግሞ ብዙ ምክንያቶች ሊኖሩ ይችላሉ እና ለኢኮኖሚው ያለው አስተዋጽኦ ትልቅ ነው ቢሰራበት።
ምናልባት ዶክተር እዚህ ጋር ልናነሳ የምንችለው ቀደም ሲል እርስዎም ጥናት እንዳደረጉበት ስናነሳ ነበርና ምንድን ናቸው ዋና ዋናዎቹ ችግሮች በእርስዎም ጥናት የተመላከቱ እንደ ዘርፍም ያሉበት ችግሮች ምንድን ናቸው?
Thank you። ችግሮቹ እንግዲህ ከህግ ማዕቀፉ ይጀምራል፣ ከፖሊሲ ይጀምራል። በዚህ ዘርፍ በነገራችን ላይ ባለፉት አመታት strong የሆነ ፖሊሲ ማዕቀፍ አናይም። በቂ ትኩረት ያለማግኘቱን ነው የምትረዱት። አዋጁን ራሱ ቢፈተሽ ብዙ ችግሮች ነበሩት። እርግጥ አሁን ጥሩ ጥሩ ነገሮች እየተሰሩ ናቸው፣ ማሻሻያዎች እየተደረጉ ናቸው እና ከዛ ነው የሚጀምረው ክፍተቱ። ለምሳሌ አንድ simple example ላንሳላችሁ። እነዚህ መጀመሪያ የ artisanal mining የሚባሉት የባህላዊ ለምሳሌ ወርቅ የሚያመርቱ፣ የተለያዩ ማዕድናትን የሚያመርቱ መጀመሪያ የምትሰጣቸው የ2 ዓመት ፈቃድ ነች። በ2 ዓመት expire ታደርጋለች። ነገር ግን ሰዎቹ የሚሰሩት በእውቀት አይደለም፣ በፍለጋ ነው። የተለየ ዞን የለውም። ይሄ የዚህ ማዕድን ዞን ነው ተብሎ የተለየ ነገር የለውም። ሰዎቹ በፍለጋ ብቻ አመቷ ታልቃለች። ሰው expire ያደርጋል እና ወደ ቀጣይ step ለመሄድ ሰዎቹ እዛ ላይ የተሰማሩት ሰዎች ካፒታላቸው ይታያል። ምን ምን ሰራችሁ ተብሎ አቅማቸው ይታያል። ያ እዛ ላይ አይደርሱም። ይሄ አሁን የህጉ ክፍተት ነው። አደረጃጀቱ ራሱ ላይ ለምሳሌ ይሄ በ micro ና small enterprise የሚደራጁት አለ። እንደ አማራጭ ደግሞ cooperative ኦች አሉ። በሌሎች አሁን ግብርና አካባቢ cooperative የተለመደ ነው። እዚኛው ላይ በአብዛኛው ስራ አጥ ወጣቶች ናቸው የሚደራጁት እና አቅም ችግር አለ። ስለዚህ ከዛ ይጀምራል። እዛ ላይ አሁን ጥሩ ነገሮች በተለይ በዚህ ባለፉት 2-3 ዓመታት ጥሩ ነገሮች የተሰሩ ናቸው። የህግ ማዕቀፉም በቅርቡ ወደ መሻሻልና ወደ እንትን ይሄዳል ተብሎ እየተጠበቀ ነው ያለው።
ሌላው አደረጃጀቱን ራሱ ብናየው ከላይ ከፌዴራል ጀምሮ፣ የተቋሙ ራሱ አደረጃጀቱ ከፌዴራል ጀምሮ ወደ ታች ስትወርዱ ወደ ዞን፣ ወደ ወረዳ እንደዚህ እየወረደ ሲሄድ አንዳንዱ ቦታ ላይ desk ብቻ ግብርና ስር ሊሆን ይችላል፣ ወይንም ውሃና መስኖ ስር ሊሆን ይችላል። እንዲህ ወጥ ሆኖ ያለመውረድ ነገር፣ ለዘርፉ በቂ ትኩረት ያለመኖሩን ነው ይሄ የሚነግረን። ከዚህም የተነሳ በቂ ድጋፍ አያገኙም። ለምሳሌ ሎጂስቲክስ ትልቅ ችግር ነው። እንትኑ ወጣ ብሎ ነው፣ ከዋና መንገድ ወጣ ብሎ ነው፣ ጫካ። Supervision ይፈልግ፣ ክትትል ይፈልጋል፣ እገዛ ማድረግ ይፈልጋል፣ ስልጠና መስጠት ይፈልጋል። ያ ከመንግስት በኩል ያለው ባለፉት ዓመታት በቂ ትኩረት ያለማግኘት ችግርን እንደ አንድ ችግር ማንሳት ይቻላል። ሌላው በእውቀት የተመራ አይደለም። ቅድም እንዳልኳችሁ የግንዛቤ ችግር አለ። በ community ውም ዘንድ በአምራቾቹ በራሳቸውም ዘንድ የግንዛቤ ችግር አለ። ሌሎች ሀገሮች ላይ ያለው ልምድ ምንድን ነው? ከ TVET ዎች ጋር ያገናኘው የቴክኒክና ሙያ ጋራ፣ ከቴክኖሎጂ ዩኒቨርሲቲዎች ጋር አገናኝቶ ቴክኖሎጂዎችን እንዲላመዱ። አሁን ባለው በአብዛኛው ካያችሁ በዶማ፣ በትንንሽ መቆፈሪያ፣ በእንትን ሲያንገዋልሉ ነው የምታዩት አይደለም። So equipment ይፈልጋል፣ ቴክኖሎጂ ይፈልጋል። ይሄ ብቻ አይደለም፣ የብድር አቅርቦት ይፈልጋል፣ ገንዘብ አቅም ይፈልጋል። እና ከዚህ ጋር የተያያዘ ሰፊ ችግር አለ። ወደ ታች ወደ መሬት ሲወረድ ነው። እርግጥ በ structure ደረጃ አሁን አሁን እነዚህ lease financing አይነት ሀሳቦች አሉ። ግን እሱም ቢሆን ወደ ታች ስትወርዱ ነው ችግሩን በደንብ የምታዩት። እንደዚህ አይነት ችግሮችን በሰፊው ማየት ይቻላል። ሌላው ትልቁ area የግብይት ሰንሰለቱ ላይ ነው። ለምሳሌ simple ምሳሌ የወርቅን ለምሳሌ ብንወስድ ወርቅ የሚያመርቱት እዛው እንግዲህ በባህላዊ መንገድ የሚያመርቱቱ ወደ ባንክ ለማምጣት ከባድ ነው። አንደኛ የባንኩ ያስቀመጠው restriction አለ። መጀመሪያ ወደ 250 ግራም ነው የሚለው፣ ከዛ በታች ያለ ቀጥታ አይቀበልም። እሱ ከተወሰነ ጊዜ በኋላ ትንሽ ተሻሽሎ ወደ 50 ግራም ወርዷል። ያም ቢሆን የለም አቅሙ። አንደኛ በ traditional መንገድ ስለሆነ የሚሰሩት productivity ው ትንሽ፣ ምርታማነታቸው ትንሽ ነው። Recovery ነው የሚሉት፣ recovery rate ነው። Recovery rate ኡ ትንሽ ነው። ስለዚህ ምንድነው መሀል ላይ የመጣው? አቅራቢ የሚባሉት ገብተዋል። አሁን መሀል ላይ አቅራቢዎቹ ምንድነው የሚያደርጉት? እንትን አላቸው፣ ፈቃድ ያላቸው ናቸው። Of course አብዛኛዎቹ ከነሱ ይገዙና እነሱ ደግሞ ለባንክ እንዲያቀርቡ ነው ሀሳቡ። So procedure ኡ ምንድን ነው? አምራቾቹ አሉ፣ መሀል ላይ አቅራቢዎቹ አሉ፣ ባንኩ አለ። ባንኮቹ ይሄ ብሔራዊ ባንክ ለንግድ ባንክ የተወሰኑ branch ኦች እነዚህ የወርቅ ምርት ያለባቸው አካባቢዎች ላይ ፈቃድ የሰጣቸው የንግድ ባንኮች አሉ። እዛ ጋር ባለሙያዎች ይኖራሉ፣ የባንክ ሰዎችም የሙያው ሰዎችም ይኖራሉ እና ይመጣል፣ check ተደርጎ ባንኩ ይገዛል ማለት ነው። እዛ ጋር አሁን እንግዲህ አንዱ ትልቁ ችግር ምንድን ነው? አቅራቢዎቹ በትክክል ወደዛ ያቀርባሉ ወይ? መሀል ላይ illegal trade ኡ ነው በጣም ሰፊው። ከነሱ በሆነ ነገር ይገዙና እነዚያ ደግሞ illegal በሆነ መንገድ ከሀገር የመውጣት ነገር፣ illegal በሆነ መንገድ ሌሎች እጅ የመግባት ነገር ነው። ምን actually መሬት ላይ የሚያመርተው ሰው ተጠቃሚ እየሆነ አይደለም።
ስለዚህ አሁን ችግሮቹን ስንዘረዝር በርከት ያሉ ችግሮች ሪፖርት እየተደረጉ እየሰማን ነው። ስለዚህ ምን ቢደረግ ነው ከዚህ በኋላ አምራቾችም እንደ አምራችነት ሀገርም እንደ ሀገር ከዘርፉ ተጠቃሚ መሆን የምንችለው፣ የሚገባንን ጥቅም ማግኘት የምንችለው?
እውነት ነው። ለዚህ የመጀመሪያው እንግዲህ ከፖሊሲ ነው የሚጀምረው። ከፖሊሲ ከህግ ማዕቀፍ ነው የሚጀምረው። እንዳልኳችሁ በዚህ area ላይ ጥሩ ስራ ማዕድን ሚኒስቴር እየሰራ ነው ያለው። በቅርቡ የሚወጡ እንግዲህ ህጎች ይኖራሉ፣ አዋጆች ይኖራሉ። ያ ከዛ ነው የሚጀምረው። ሌላው አደረጃጀቱ ነው። አደረጃጀቱም በጥሩ ሁኔታ ታች ወረዳ ድረስ ወርዶ ሰዎቹ ጋር የሚደርስ support ሊያደርግ የሚችል አይነት structure በደንብ መዋቀር ነው ያለበት። እየተሰራ ነው በዛ area ም ላይ ጥሩ ነገር ነው። ሌላው ትልቁ ግን በእውቀት የተመራ መሆን አለበት ይሄ ሴክተር። ይሄኛው አሁን traditional አካሄዱ ብዙ አያስኬደንም። አንደኛ formalize ማድረግ አለብን፣ ሰዎቹን ወደ formal መንገድ ማምጣት አንዱ ነው። ሌላው ከዩኒቨርሲቲዎች ጋር link ማድረግ፣ ከቴክኒክና ሙያ ተቋሞች ጋር link ማድረግ፣ training ለምን አንሰጣቸው? እንዲህ አመራረቱን ባለሙያ ለምን train አያደርጋቸውም? በዚህ area በነገራችን ላይ database ብትፈልጉ የለም። ወጥ የሆነ ጥሩ የሆነ ሰፊ የሆነ comprehensive የሆነ ጥናት ተደርጎ ዘርፉ ላይ ያለው potential ይሄ ነው፣ ያሉ ማነቆች እነዚህ ናቸው ተብሎ ተለይቶ Database ከአመት ወደ አመት እያደገ የሚሄድ መኖር ነው ያለበት። ከቴክኖሎጂ ጋር ደግሞ የቴክኖሎጂ አቅርቦት፣ የብድር አቅርቦት means ኡ ማደግ ነው ያለበት። እንዲህ የሆነ ከሄደ፣ መንግስት አስፈላጊውን ድጋፍ ካደረገ፣ local community ው ጥሩ ግንዛቤ ካለው፣ አምራቾቹ በትክክል ወደ ህጋዊ መንገድ ከመጡ ሀገርም ትጠቀማለች፣ ሰዎቹም ይጠቀማሉ። እና በዚህ ዙሪያ፣ በመፍትሄው ዙሪያ በእርግጥ ሰፊ ስራዎች እየተሰሩ ነው። እኛም የምንችለውን እንግዲህ እየሞከርን ነው።
በጣም ጥሩ። እንግዲህ ዶክተር ኃይሉ ኤልያስ በአዲስ አበባ ዩኒቨርሲቲ የኢኮኖሚክስ ትምህርት ክፍል ረዳት ፕሮፌሰር ያደረጉትን ጥናት መነሻ በማድረግ በወፍ በረርም ቢሆን ይህንን ማብራሪያ ስለሰጡን እናመሰግናለን።